ሰላም ጤና ይስጥልኝ ውድ ጓደኞቼ እንደምናላችሁ፣ የዚህ የአለላ ቲዩብ ቤተሰቦች እንደምናላችሁ፣ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ሰፊ ሀሳቦችን እያነሳን ለበርካታ ጊዜያት በርካታ ቪዲዮዎችን ወደ እናንተ ለቅቄያለሁ። ዛሬም ደግሞ ከጠፋሁበት ተመልሼ አንድ ሀሳብ ወደ እናንተ አቅርቤ ከእናንተ ጋር አብረን ለመወያየት መጥቻለሁ። አብራችሁን ሁኑ። እንግዲህ በዚህ በአለላ ቲዩብ ቀደም ብዬም እንዳልኩት በርካታ የቢዝነስ ነክ ጉዳዮችና እንደዚሁም ደግሞ አስተማሪ ጉዳዮችን እያነሳን የምናወራበት page ኣችን ነው፣ አሊያም ደግሞ ቲዩባችን ነው። በዚህ ቲዩብ በርካታ ሰዎች ተጠቃሚዎች እንደነበራችሁና ሀሳብ አስተያየታችሁ እንደጻፋችሁልኝ አይቻለሁ። እኔም ከልብ አድርጌ አመሰግናለሁ። በዛሬው መርሃ ግብራችን አሊያም ደግሞ በዛሬው ፕሮግራማችን ሰዎች እንዴት አድርገው የራሳቸውን ቢዝነስ በአጭር መጀመር ይችላሉ ተብሎ የሚታሰብበትን ሀሳብ እናነሳለን። ኧረ የለም፣ አጭር የሚባል ቢዝነስ የለም ወንድሞቼ። ቢዝነሶች በሙሉ እጅግ በጣም ውስብስብ ናቸው። ውስብስብ የሆኑትን ቢዝነሶች ግን መምራት የእናንተ ጥበብ ይወስነዋል። በአጭር ቢዝነስ በአጭር ጊዜ ትርፋማ ለመሆን እንደዚህ አድርጉ፣ እንዲህ እናደርግ እያሉ የሚወሸክቱ ሰዎችን አትስሟቸው። በእርግጠኝነት ነው የምላችሁ፣ ያላችሁን ጥቂት ጥሪት እንዳለ ቢዝነሳችሁ ላይ ሆጨጭ አድርጋችሁ በኋላ ማጣፊያው ግራ ገብቷችሁ ስትጨነቁ እንዳትመለከቱት ራሳችሁን። ቢዝነስ ስትጀምሩ መጀመሪያ ስለ ቢዝነስ ያላችሁን ምልከታ ሰፊ ማድረግ አለባችሁ። በአጭሩ ትርፋማ መሆን የሚባል ሀሳብ የለም። በአጭር ትርፋማ የሚሆንበት ሀሳብ እንዲሁ በሀሳብ ብቻ ካልሆነ በስተቀር ገንዘብ ተርፎ በኪስ የሚገባ አይገኝም። በርካታ ሰዎች ግን በዚህ በቲዩብ ላይ ወይም በዩቲዩብ ላይ እንደሚመለከተው በቅርቡ ትርፋማ የሆንኩበት እንደዚህ አይነት መንገዶች፣ ያተረፍኩበት 10 ጉዞዎች፣ የተቀናጀሁበት ከፍ ያልኩበት 10 መንገዶች እያሉ የራሳቸውን ጎተራ ለመሙላት ያንተን ኪስ ሲያጎረጉዱ እንመለከታለን። እንዳይመስለው ወንድሜ፣ ስለ ቢዝነስ ስታስብ ቢዝነስ በራሱ እጅግ በጣም ፈታኝና ሞጋች መሆኑን አስቀድመህ ማወቅ ያስፈልግሃል። እንደውም ለቢዝነስሽ ትንቢት ወይም ተንባይ መሆን ያስፈልጋል። አለበለዚያ የቋጠርናትን ጥሪት ገንዘብ አጥፍተን ወይኔ ባልጀመርኩ እያለን እጆቻችንን በራሶቻችን ላይ ጭነን የምናለቅስ እንሆናለን። ምክንያቱም ለበርካታ ጊዜ የሰበሰብነውን ገንዘብ በአንዲት ጀንበር ልናጣት እንችላለንና። ስለዚህ ወዳጆቼ ቢዝነስ ስትጀምሩ መጀመሪያ የጀመራችሁት ቢዝነስ ውጤታማ ሊሆን በሚችል መልኩ በሰነድ የተሰነደ መሆን እንዳለበት እመክራችኋለሁ። ያለበለዚያ ያሰባችሁትን የቢዝነስ ትርፍ በኪሳችሁ ማጋበስ እንደማትችሉ ከወዲሁ ልታውቁ ያስፈልጋችኋል። ቢዝነስ ከቢዝነስነት ደረጃ ወጥቶ በኪስ ትርፋማነትን ሊያመጣ የሚችለው አሊያም ደግሞ በኪስ ትርፍ ሊገኝበት የሚችለው መጀመሪያ ስለ ቢዝነሱ ያለንን ሙሉ ምልከታ በደንብ አድርገን አጥርተን ስንመለከተው ነው። ያለበለዚያ በአጭር ጊዜ ቢዝነስ ይሳካልኛል፣ ይሆንልኛል ብለህ የምታስብ ከሆነ ትርፉ ድካም ነው፣ ጉዞውም አሰልቺ ነው። ያ እንዳይሆን አስቀድመህ ስለ ቢዝነስህ አሊያም ገንዘብ ስለማግኛ መንገድ አጥርተህ ተመልከት። አጥርቶ የተመለከተ businessman፣ አጥርታ የተመለከተች የቢዝነስ ሴት እለት እለት የምታቀነቅነው ቢዝነሷ እንዴት አድርጎ run እንደሚያደርግ እንደሚራምድ እያሰበች ስለሆነ ቢዝነስ የሚባለው ጉዳይ ለሷ ወይም ለሱ ኢምንት ጉዳይ ሆኖ ሌሎቹ ሰዎች እንዳይጨነቁ ሰንከልካላ ጉዞዋን አሊያም ደግሞ መንገዷን እያስረዳች እያስረዳ የሚቀጥል የቢዝነስ ሰው ይሆናል ትሆናለች። ያለበለዛ thumbnail አይተህ ቢዝነስ ተሳካልኝ ብለህ የምታወራ ወይም የምትሄድ ከሆነ ምናልባትም ጉዞው የመከራ ይሆናል። የያዝካትን ገንዘብ አጥተህ ስትቃትት ትኖራለህ። ስለዚህ ጠንቀቅ ያስፈልጋል። መልካም ጓደኞቼ፣ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ሰላም ይብዛላችሁ።
ትርፋማ የምትሆኑበት ጊዜ ያደርግላችሁ። Bye bye። መልካም ጊዜ።